ሳልሳዊቷ ልጃገረድ በአጋታ ክርስቲ፣ ትርጉም አብይ ደምሴ፣ 1982 ዓመተ ምህረት። ተራኪ አማኑኤል አሻግሬ። ክፍል 5። ምዕራፍ 16። ፖዋሮ ሚስስ ኦሊቨር ከተኛችበት ሆስፒታል እንደወጣ ቀጥታ ታክሲ ይዞ ወደ ቦርዴን ሕንፃ ሊሄድ አስቦ ነበር። ሆኖም ጉብኝቱን በማያስጠረጥር መንገድ ማካሄድ እንደሚኖርበት ተሰምቶት ሐሳቡን ቀየረ። ቅድመ ሁኔታዎችን ለማመቻቸት በአእምሮው ዘዴዎችን በማማረጥ ላይ እንዳለም ከመኖሪያ ቤቱ ደረሰ። ሁለት እንግዶችም ይጠብቁት እንደነበረ በሩን የከፈተለት ሰራተኛቸው ጆርጅ ነበረ። የሁለቱም እንግዶች አመጣጥ ለየብቻቸው ስለነበረ ስልጥኑ ጆርጅ ያስገባቸው ከተለያዩ ክፍሎች ነበር። በቅድሚያ የደረሰውን ዴቪድን ሳሎኑን አልፎ ከሚገኘው የሙሴ ፓሮ የጥናት ክፍል ሲያስገባው፣ በኋላ የደረሰውን ሰር ሮድሬክን ግን ከሳሎን ውስጥ እንዲቀመጥ አድርጎት ነበረ። ፖዋሮ ስለዘገየበትም እንደሆነ እንጃ ሰር ሮድሬክ በመቁነጥነጥ ላይ ነበረ። ፖዋሮንም እንዳየው ከመቀመጫው እየተቻኮለ ተነስቶ ሞቅ ያለ የእጅ አጨባበጥ ካደረገለት በኋላ፣
ዳግመኛ ለመገናኘት በመብቃታችን ለደስታዬ ለከት የለውም ሙሴ ፓሮ፣
አለ ሰር ሮድሬክ የፖዋሮን ትከሻ በፍቅር መታ መታ እያደረገ። ሙሴ ፖዋሮ ግራ ተጋብቶ ነበር። ያስገረመው ነገር የሰር ሮድሬክ ያልታሰበ ጉብኝት ብቻ ሳይሆን እንዴት ስሙን ለማስታወስ እንደቻለና አድራሻውንም ለማወቅ በመብቃቱ ነበረ። ስለዚህም
ስሜን እንዴት ለማስታወስ ቻሉ ሰር ሮድሬክ?
ሲል ጠየቀው።
የሰው ስም የማስታወስ ችሎታዬ እንኳን ዝቅተኛ ነው። ቢሆንም ያንተን ስም ልደርስበት የቻልኩት ግን በተዘዋዋሪ መንገድ ነው። መልክህን ደህና አድርጌ ስለማስታውሰው ወደ ወንጀል ምርመራ ዋና መስሪያ ቤት ስልክ ደወልኩ
አለና ሰር ሮድሬክ ዝም አለ።
እናስ?
አለ ፖዋሮ የመጣበትን ሳቅ ለማፈን እየሞከረ።
ከዚያማ ቀላል ነበረ። ስልኩን ላነሳችው ሴት ራሴን ካስተዋወቅኳት በኋላ ከዋናው ኃላፊ ጋር እንድታገናኘኝ አደረግኩኝ። ከእርሱም ነው ያንተን አድራሻ ለማወቅ የቻልኩት። ምን ሲሉ ነበር የጠየቁት?
አለ አሁንም ፖዋሮ ላለመሳቅ እየታገለ።
በሁለተኛው የዓለም ጦርነት ጊዜ አብሮኝ በስለላ ተግባር ላይ የተሰማራ አጭርና ባለጢማም የቤልጅየም ተወላጅ ሰላይ ነበረ። አሁንም በግሉ በወንጀል ምርመራ ተግባር ላይ ተሰማርቶ በለንደን ከተማ ውስጥ ይገኛል ስለው ምንም ጊዜ ሳይወስድበት ነበር ስምህን አክሊስ ፖዋሮ ነው ሲል የነገረኝ። ሄርኩል ፖዋሮ
አለና ፖዋሮ አረመው።
አዎን፣ ሄርኩል ፖዋሮ። አክሊስም ሄርኩልም የግሪክ ስሞች ስለሆኑ ተምታቶብኝ ነው
አለ ሰር ሮድሪክ ሙሉ በሙሉ ላለማሸነፍ። ፖዋሮ ሳቅ አለና
ዞሮ ዞሮ ቁም ነገሩ ከመገናኘታችን ላይ ነው። ስለዚህ የምረዳዎት ነገር ካለ ቢነግሩኝ
አለው።
አለ እንጂ በእጅጉ ነው ያንተን እርዳታ የምሻው
አለና ሰር ሮድሪክ በሐሳብ ተውጦ ከቆየ በኋላ
ልትረዳኝ የምትችለው አንተ ብቻ እንደሆንክ ይሰማኛል። ልምዱ፣ ዕውቀቱ፣ ችሎታው አለህ። እንደምታየኝ እያረጀው በመሄድ ላይ ነኝ። አይኖቼም ጆሮቼም እየተዳከሙ ናቸው። የማስታወስ ኃይሌም በፍጥነት እያሽቆለቆለ ነው። ታዲያ ይኸውልህ ጥቂት የግል ደብዳቤዎች ጠፍተውብኛል የሚል ግምት አለኝ።
ስለምን የተጻፉ ናቸው? ሲል ፖዋሮ አቋረጠው።
አዎን፣ የጠፉትን ደብዳቤዎች እንድታፋልገኝ ትብብርህን እስከ ጠየቅኩ ድረስ የደብዳቤዎቹን ይዘት ከአንተ ሚስጥር ላደርገው አይገባኝም። ስለሆነም እነኛ ደብዳቤዎች በሁለተኛው የዓለም ጦርነት ወቅት ከአለቆቼ ጋር የምለዋወጣቸውን ከፍተኛ ሚስጥሮች ያዘሉ ነበሩ። እና ከነኚህ ደብዳቤዎች መሃል ጥቂቶቹ ተሰረቁብኝ ነው የሚሉት?
ሲል ፖዋሮ ያለ ወትሮ አሁንም ጣልቃ በመግባት አቋረጠው።
አዎን፣ የነበሩኝ ብዙ ደብዳቤዎች ነበሩ። እስከ ቅርብ ጊዜም ድረስ ማንም ሰው ሊያገኛቸው ከማይችል ስፍራ ደብቄያቸው ነበረ። ሆኖም እኔም እንደነ ሞንትጎመሬና አላምቡሪክ የሕይወት ታሪኬን ለመጻፍ በመፈለጌ ያቺን ያየሃትን ሶኒያ የምትባል ልዩ ጸሐፊ ቀጠርኳት። ከዚያም በኋላ ነው እነኛን ደብዳቤዎች ከደበቅኩበት ያወጣኋቸው። ከፍተኛ ጠቀሜታ ያላቸው ናቸው ብዬ ገምታለሁ
አለው ፖዋሮ።
ጠቀሜታ? ምን ጠቀሜታ ብቻ፣ የሕይወትንም ጉዳይ የያዙ ናቸው እልሃለሁ። ስለ ትላልቅ የፖለቲካ ሰዎች በጋዜጦች ላይ የሚጻፉትና በሬዲዮ የሚነገሩት ሁሉ ተሸፋፍነው የሚቀርቡ ናቸው። እነኛ ደብዳቤዎች ግን የእነኝህን ሰዎች ማንነት ቁልጭ አድርገው የሚያሳዩ መረጃዎች ናቸው። ስለዚህ በእኔ የሕይወት ታሪክ መጽሐፍ ሳቢያ እነኛ ደብዳቤዎች ይፋ የወጡ እንደሆነ በሕይወት ባሉትም ሆነ በሞቱት የፖለቲካ ሰዎች ላይ የሚያንጸባርቁት ብዙ ጉድለት ይኖራቸዋል። ነገሩ ከባድ ቢሆንም ግልጽ እየሆነልኝ ነው። ደብዳቤዎቹ በግለሰቦች ላይ ብቻ ሳይሆን በወዳጅ መንግስታትም የውጭ ግንኙነትም ላይ ጠቃሚ ነጥቦችን ሳያዝሉ እንዳልቀሩ ገምታለሁ። እንዴታ
አለና ሰር ሮድሪክ ወደ ፖዋሮ ጠጋ በማለት፣
ማናቸውም መንግስት ቢሆን የሚከተለው ወጥ የፖለቲካ መስመር የለውም። ሁሉም ነገር ከጊዜ ጋር ተቀያያሪ ነው። ጃፓኖች በአንደኛው የዓለም ጦርነት ወዳጆቻችን ነበሩ። ጣሊያኖችም እንደዚሁ። ሁለቱም በሁለተኛው የዓለም ጦርነት ጠላቶቻችን ሆኑ። ከዚያም ወዲህ የዓለም የፖለቲካ ሁኔታ እጅግ ፈጣን በሆነ መንገድ በመቀያየር ላይ ነው ያለው። የቅርብ ወዳጆቻችን ናቸው በምንላቸው መንግስታት ላይ እንኳን እምነት ሊኖረን አይቻልም
አለው። ፖዋሮ ጥቂት ሲያስብ ቆየና
ስለ ደብዳቤዎቹ መጥፋት እርግጠኛ ከሆኑ ማንን ነው ለስርቆቱ በቅድሚያ ሊጠረጥሩት የሚችሉት?
ሲል ጠየቀው።
ማንንም አልጠረጥርም
አለና ሰር ሮድሪክ መለሰ።
ይሄማ እንዴት ይሆናል? ሊጠረጥሩት የሚገባ ሰው መኖር አለበት
አለው ፖዋሮ ኮስተር ብሎ።
መጠርጠር ይገባሃል ስትለኝ ምን ማለትህ እንደሆነ ገብቶኛል። ሶኒያን ማለትህ ለመሆኑ ግልጽ ነው። አንደኛ ልዩ ጸሐፊ ናት፣ ሁለተኛ የውጭ ሀገር ተወላጅ ናት። ስለዚህ በእርግጥም ሶኒያ ልትጠረጠር ይገባል። እኔ የበኩሌን እምነት ልንገርህ፣ ሶኒያን እስከማውቃት ድረስ ይህንን በመሰለ ተግባር ላይ የምትሰማራ ልጅ አይደለችም። ሲበዛ ጨዋና ክብሯን የምትጠብቅ ልጅ ናት። 100% ስለምተማመንባትም ነው የቀጠርኳት። አለመውሰዷንም ደግሞ ምላ ነግራኛለች። ታዲያ ከሶኒያ ሌላ ማን ሊሆን ይችላል? ስለ ደብዳቤዎቹ መኖር የሚያውቅ ሰው አለ? አብረውኝ የሚኖሩት የእህቴ ልጅ አንድሬው ሬስተርክና ባለቤቱ ሜሪም ሊያውቁት ይችላሉ። ሆኖም ሁለቱም ቢሆኑ ደብዳቤዎቹን በመውሰድ የሚያገኙት ጥቅም ይኖራል ብዬ እኔ አልገምትም። በመጀመሪያ ሁለቱም የፖለቲካ ሰዎች አይደሉም። በገንዘብ ተደልለው ይሆናል እንዳልል አንድሪው ሀብቱን ማድረሻ ነው ያጣው። ሜሪም ብትሆን ባሏ ያሳጣት ነገር የላትም። ከዚያም በላይ ብዙውን ጊዜዋን የምታሳልፈው በለንደን ነው። ለምን በለንደን?
አለና ፖዋሮ ጠየቀው።
ቤት ኪራይ በማፈላለግ ላይ ናት።
ለአከራይ ወኪሎች ብትነግር በቀላሉ ሊያገኙላት ይችላሉ። ስለዚህ ወደ ለንደን ምን ያመላልሳታል ታዲያ? አለ ፖዋሮ እንደዋዛ።
ሌላም ምክንያት ሊኖራት ይችላል። በእርሷና በአንድሪው መካከል ያለው የዕድሜ ልዩነት ቀላል አይደለም። ስለዚህ ማን ያውቃል ከአንዱ ጎረምሳ ጋር
አለና ሰር ሮድሪክ ሳቅ አለ። ፖዋሮ ግን ኮስተር እንዳለ
ሊሆን ይችላል
አለና
ለመሆኑ ወደ ለንደንስ በማትመጣበት ጊዜ ምን ትሰራለች?
አለው።
አይ ሙሴ ፖዋሮ፣ እነኛን የጠፉ ደብዳቤዎች ሜሪ ወስዳቸው እንደሆነ የሚል ግምት አድሮብሃል ማለት ነው። እንደ ሶኒያ ሁሉ ሜሪም እንዳልወሰደቻቸው እርግጠኛ ነኝ። የሜሪ ፍቅር ለአበባዎቿ ነው። ወደ ለንደን እስካልሄደች ቀኑን ሙሉ የምትውለው የጽጌረዳ መደቦችን ስትኮተኩትና ስታርም ነው።
ፖዋሮ በሚስስ ኦሊቨር አማካኝነት ሰር ሮድሪክን ለማነጋገር የሄደበት ያ የመጀመሪያ ቀን ትዝ አለው። ወደ ሰር ሮድሪክ መኖሪያ ግቢ ሊገባ ሲል አንዲት በአበባ መደብ ላይ አቀርቅራ ከበስተጀርባዋ ያያት ሴት አሁን ታወሰችው። በተለይም ያ መላ ገጽታዋን ብርሃን አልብሶት የነበረው ወርቃማው ፀጉሯ ባይኑ ላይ ሄደ። ሕልማዊውን ፈገግታዋንም አስታወሰው። ያች ልጅ ነበረች የአንድሬው ሬስትሬክ ባለቤት ሜሪ ሬስትሬክ።
እና ሜሪም አልወሰደችውም የሚል 100% እምነት አለዎታ?
ሲል ፖዋሮ ሰር ሮድሪክን ጠየቀው።
100% ብቻ ሳይሆን ሺህ በሺህ የሚሉት ነገር ቢኖር እንዳልወሰደች እርግጠኛ ነኝ። ሜሪ የምትኖረው እንዳሻት ተንቀባራ ነው። የሌላ መንግስትም ሰላይ ልትሆን አትችልም። ለምን መሰለ ከዚህ መደምደሚያ ላይ ደረስኩት?
አለ ሰር ሮድሪክ። ለፖዋሮ አይነ ህሊና ሜሪ ሬስትሬክ አሁንም ተግ ብላ አብርታ ታየችውና
ውብ ወጣት ለግላጋ እንደ ፀሐይ የምታበራ ልጅ ስለሆነች ነው? አይደለም። በእነኚህ ምክንያቶች ከመሰለህ በጣም ተሳስተሃል። እንደውም ሴትን ለስለላ ተግባር የሚያስመርጧት አንተ የጠቃቀስካቸው ነጥቦች ናቸው። በሁለተኛው የዓለም ጦርነት ወቅት በብዛት የሚያጋጥሙን ሴት ሰላዮች ቆንጆዎች እንደነበሩ የምታስታውሰው ነው። ሜሪን የማልጠረጥርበት ምክንያት ግን ከዚህ የተለየ ነው። ይንገሩኝ
አለ ፖዋሮ በጉጉት።
ያ ለውበቷ ውበት የሚጨምርላት ወርቃማ ጸጉሯ ሰው ሰራሽ ጸጉር በመሆኑ ነው
አለና ሰር ሮድሪክ የፖዋሮን ትከሻ መታ መታ እያደረገ ሳቀ።
እውነትዎን ነው ሰር ሮድሪክ?
ሲል ፖዋሮ በመገረም ጠየቀ።
አዎን፣ እንደነገረችኝ ከሆነ የተፈጥሮ ጸጉሯ የረገፈው በሕፃንነቷ ነው። ደቡብ አፍሪካ ውስጥ እንዳለች ወባ ይዟት በዚያው ሳቢያ ጸጉሯ በመርገፉ ሰው ሰራሽ ጸጉር ለማድረግ ተገዳለች። እሺ፣ ይህ ሲሆንና የጸጉሩን ሰው ሰራሽ መሆንና በስለላ ተግባር ላይ አለመሰማራቷን እንዴት ነው ሊያዛምዱት የቻሉት?
ሲል ፖዋሮ ጠየቀው።
የውጭ መንግስት ቅጥር ሰላይ ካልሆነች ደብዳቤዎቹን የምትወስድበት ምክንያት አይኖርም ብያለሁ። ሰላይ ብትሆን ደግሞ ሰው ሰራሽ ጸጉር ባላደረገችም ነበር። የዘመኑ ሰላዮች በቀዶ ጥገና የፊታቸውን ቅርጽና ቀለም ይቀይራሉ እንጂ በቀላሉ ሊጋለጡ በሚችሉበት በሰው ሰራሽ ጸጉር አይጠቀሙም።
ፖዋሮ በዚህን ጊዜ የታወሰችው ሚስስ ኦሊቨር ነበረች። የተለያዩ ቀለማት ያላቸውን ሰው ሰራሽ ጸጉሮች በቀያየረች ቁጥር እርሷ ናት ለማለት ይቸገር ነበር። ሆኖም ከሰር ሮድሪክ ጋር የማያስፈልግ ክርክር ላለመክፈት ሲል
እስካሁን እንደተነጋገርነው ከሆነ አንድም የሚጠረጥሩት ሰው የለዎትም። ከቤት ሰራተኞችስ ውስጥ
እያለ ጠየቀው። ሰር ሮድሪክ በአሉታ ራሱን በማወዛወዝ ብቻ መለሰ።
ኖርማስ?
አለና ፖዋሮ አሁንም ጠየቀው።
ኖርማ ራሷን እንኳን ለመቆጣጠር የማትችል ልጅ ምን ይሁን ብላ ነው የሰው ደብዳቤ የምትሰርቀው? ከቶ አታደርገውም። ታዲያ ምን ይሻላል? መኖሪያ ቤቴን አይተዋል። ሰዎች እንደ ልብ የሚገቡበት የሚወጡበት ቤት ነው። ስለዚህ ባለህ ጥበብ ሁሉ ተጠቅመህ ስለ ደብዳቤዎቼ ከአንድ ፍንጭ ላይ እንደምትደርስልኝ አደራዬ የጠበቀ ነው
ብሎ ሰር ሮድሪክ ከተቀመጠበት ተነሳና ፖዋሮን ተሰናብቶት ወጣ። ዴቪድ በሙሴ ፓሮ የጥናት ክፍል ውስጥ እንደተቀመጠ ነበር። ሙሴ ፓሮም እንደገባ ዴቪድ ያነበው ከነበረው ማስታወሻ ደብተሩ ላይ ቀና ብሎ ተመለከተው። ፓሮም አጠገቡ ከነበረው ወንበር ላይ ተቀመጠና
ሳነጋግረው የነበረው ሰው ማን እንደሆነ አውቀሃል?
ሲል ጠየቀው።
ሰር ሮድሪክ፣ ስታየው ያረጀና ቂላቂል ይመስልሃል፣ ግን አደገኛ ጭንቅላት ያለው ሰው ነው።
ያስታውቃል አለ ዴቪድ ያለማመንታት። ፖዋሮ የሰር ሮድሪክን ጉብኝት በማስመልከት በዝርዝር አጫወተው። በመጨረሻም ላይ
ሶኒያን በኪውኬ ፓርክ ውስጥ ያየሃት መቼ ነበረ?
ሲል ዴቪድን ጠየቀው።
ከአንድ ሳምንት በፊት ከውጭ ሀገር ኤምባሲ ሰራተኞች ጋር ነበረች ነው ያልከኝ?
አዎን።
አልተነጋገሩም?
አይ፣ አልተነጋገሩም። ብቻ የያዘችውን መጽሐፍ ከተቀመጠችበት አግዳሚ ወንበር ላይ ትታው ሄደች።
ሰውየው ደግሞ መጽሐፉን አነሳና ተከተላት። ከዚያስ?
ያው የእኔ ትኩረት በሌላ ሰው ላይ ስለነበረ ከዚያ በኋላ ምን እንዳደረጉ ወዴትም እንደሄዱ አላወኩም።
ያሳዝናል፣ ያሳዝናል
አለና ፖዋሮ ጥቂት ከተከዘ በኋላ
ኖርማስ ደህና ናት?
አለው። ለደህንነቱ ደህና ነች። ብቻ አልፎ አልፎ የመቅበጥበጥ ስሜት ይታይባታል።
በእጽ መጠቀሟ ስለተቋረጠባት ይሆን?
ሊሆንም ይችላል። የቅሬታ መልክ ነው የማይባት።
ባክስተርን ናፍቃው ይሆናል።
እንዴት ባክስተርን አይነት የማይረባ ዱርዬ ታፈቅራለች? ካደረግኩት ክትትል እንደተረዳሁትም ፖሊሶችም ቢሆኑ በአይነ ቁራኛ እያዩት ነው።
ኖርማን እጽ መጠቀም ያስለመዳት እርሱ ይመስልሃል? አዎን። ገንዘብ እንደ ልብ እንድትሰጠው?
አዎን። የሚሉት ቃላት በፖዋሮ ሕሊና ውስጥ ደግመው ደጋግመው ደወሉ። ረስቶት የነበረውንም አንድ ነገር አስታወሰው። ከኖርማ አባት ከሚስተር ሬስትሪክ ጋር ለመጀመሪያ ጊዜ በቢሮው ውስጥ በተገናኙበት ዕለት ፖዋሮ ያጤነው አንድ ነገር ነበረው። ሚስተር ሬስትሪክ ትክክለኛውን ፊርማውን ለፖዋሮ ለማሳየት ሲል አንድ የተፈረመ ቼክ ቆርጦ ሰጥቶት ነበር። ፖዋሮም በዚያን ጊዜ ያየው የሚስተር ሬስትሪክን ፊርማ ብቻ ሳይሆን ገንዘቡም የታዘዘለትን ሰው ስም ጭምር ነበር የተጻፈው። ቼኩ በባክስተር ስም የተዘጋጀና 5000 ፓውንድ እንዲከፈለው የሚያዝ ነበረ። ባክስተር ኖርማን ብቻ ሳይሆን አባቷንም ማስገበር ጀምሯል ማለት ነው። አባትየው ለልጁ ደህንነት ሲል ለባክስተር መደለያ ግን ዘብ እየከፈለ ነው። ከእንግዲህም ለባክስተር የገንዘብ ጥያቄ ምንም መግጃ እንደማይኖርለት ለፖዋሮ ወለል ብሎ ታየው። ፖዋሮና ዴቪድ ስለ ክሎዲያና ስለ ካሪም አንዳንድ ነገሮችን አንስተው ተጨዋወቱ። በመጨረሻም ላይ ራሷን ከቦርዴን ሕንፃ ሰባተኛ ፎቅ ላይ ስለወረወረችው ስለ ሉዊዝ ካርፔንተር መወያየት ጀመሩ።
ዴቪድ
አለና ሚስተር ፖዋሮ፣
እባክህን ሌላ ነገር ደግሞ ባስቸግርህ፣ ሉዊዝ የምትባለዋን ሴት የሚያውቃት ሰው በተገኘው ጊዜ ስለ ሕይወት ታሪኳ አንዳንድ ነገር ለማወቅ ብትሞክር። እኔ የቦርዴን ሕንፃ ለመጎብኘት መሄዴ ነው። በተጨማሪም ከሰር ሮድሪክ ካደረግኩት ውይይት ያጤንኳቸውን ዋና ዋና ነጥቦችን ሳይዘነጉኝ መመዝገብ አለብኝ
አለው ፖዋሮ።
ጥሩ
ብሎ ዴቪድ ፖዋሮን ተሰናብቶት ወጣ። ፖዋሮም የማስታወሻ ደብተሩ ላይ ፍሬ ነገሮችን መጻፍ ጀመረ። ሰው ሰራሽ ፀጉር፣ ወደ ለንደን መመላለስ፣ በቀዶ ጥገና የፊትን ቅርጽና ቀለም መቀየር፣ በገጠር መኖር፣ የደብዳቤዎች መጥፋት፣ የሚጠረጠር ሰው አለመኖር። 17። ፖዋሮ ጓደኛው በሆነው የፖሊስ ሻምበል በኩል የቦርዴን ሕንፃ ለመጎብኘት ካስፈቀደ በኋላ በማግስቱ ጠዋት ላይ ወደዚያው አመራ። ከተከራየውም ታክሲ ወርዶ ወደ ሕንፃው ግቢ ዘለቀ። የዚያን የግዙፍ ሕንፃ አስተዳዳሪ ቢሮ አቅጣጫውን የሚያሳየው ሰው በማፈላለግ ላይም እንዳለ አንዲት የጽዳት ሰራተኛ ከሕንፃው መካከለኛ በር ስትወጣ አይቶ ወደ እርሷ እየተቻኮለ ሄደ። ሰላምታም ከሰጣት በኋላ ምን ልርዳዎት ስትል ጠየቀችው።
እባክሽን የሕንፃውን አስተዳዳሪ ቢሮ ብታሳይኝ
አላት። እርሷም እንዲከተላት ነግራው ከፊት ለፊቱ ትሄድ ጀመረ። በዚህ አጋጣሚ በመጠቀም ፖዋሮ ፈጠን ብሎ
አስተዳዳሪውን የፈለግኳቸው ለአንድ ቀላል ጉዳይ ነበረ። ምናልባትም አንቺም ልትረጂኝ ትችይ ይሆናል። በቅርቡ በዚህ ሕንፃ ውስጥ አንድ አሳዛኝ ድርጊት ተፈጽሟል የሚባል ወሬ ሰምቼ ነበረ
አላት።
የምን አሳዛኝ ድርጊት?
ስትል የጽዳት ሰራተኛዋ መለሰች።
ግፋ ቢል አንድ ወር ቢሆነው ነው። አንዲት ሴትዮ ከሰባተኛው ፎቅ ላይ ዘላ ሕይወቷን አሳለፈች ሲሉ ሰምቼ ነበረ።
አዎን አዎን። ታዲያ እንደዚያ ከሆነ መቼ ወር ሞላው? ቢበዛ 4-5 ቀን ቢሆነው ነው። በጣም የሚዘገንን ነገር ነው።
ወዲያውኑ ነው የሞተችው?
ከመቅጽበት።
ማን የምትባል ነበረች ሴትየዋ? እኔም እዚህ ህንፃ ውስጥ የምትኖር አንዲት ዘመድ ስለነበረችኝ በጣም ነው የሰጋሁት
አለ ፖዋሮ ሽምጥጥ አድርጎ በመዋሸት።
እውነት?
አለችና ፖዋሮን ወደ ጎን አየት አደረገችው። ቀጥላም
የምታሳዝን ሴትዮ፣ ሙሉ ስሟን ባላውቀውም የመጨረሻ ስሟ ካርፔንተር እንደነበረ አስታውሳለሁ
አለች።
በዚህ ህንፃ ውስጥ ለብዙ ጊዜ ኖራለች?
ቆይ እስቲ ዓመት መንፈቅ አይደለም አይደለም፣ 4 ወር ያህል ነው የሚሆናት
ስትል መለሰችለት።
በመጨረሻው ፎቅ ውስጥ ነበር መሰለኝ የተከራየችው።
አዎን፣ በሰባተኛው ፎቅ በሚገኝ አፓርታማ ውስጥ 76 ቁጥር ነበር የምትኖረው።
መቼም ሰው ሁሉ ጉድ ሳይል አይቀርም። ለመሆኑ በስንት ሰዓት ላይ ነው አደጋው የተፈጠረው?
ከሌሊቱ 10 11 ሰዓት አካባቢ ነው። ሳይታሰብ በድንገት ዥው ብላ ቁልቁል ተወረወረች
አለች በእጇ ጭምር የሴትየዋን ያወራረድ እንቅስቃሴ እያሳየችው።
ስትወድቅ ያያት ሰው ነበረ?
ከመስኮቱ ስትወረወር የጩኸት ድምፅ አሰምታ ስለነበረ ተላላፊ መንገደኞች ቀና ብለው ወደ ፎቁ ሲመለከቱ እየተምዘገዘገች ስትወርድ አዩአት።
ታዲያ ፖሊስ ወዲያውኑ ተጠራ?
አዎን፣ እንደተለመደው ፖሊስ፣ አምቡላንስ፣ ሐኪም ወዲያውኑ ደርሰው ነበረ
አለች። ልክ ከፎቅ ላይ የወደቁ መሞት ዕለት ዕለት እንደሚፈጸም ተራ ድርጊት አድርጋ በመቁጠር።
ብዙ ሰው ተሰብስቦ ነበረ?
ብዙ የገበያ ያህል ነበረ የህዝቡ ብዛትማ።
መንገደኛው ህዝብ ነው ወይንስ በህንፃው ውስጥ የሚኖሩት?
መንገደኛው እንጂ። ህንፃው ውስጥ ያሉትማ ዙሪያውን የሚንጋጋው የመኪና ጩኸት ድምፅ መቼ አሰምቷቸው።
ብቻዋን ነበር የምትኖረው?
አዎን።
ፖዋሮ ከህንፃው አስተዳዳሪ ቢሮ ከመድረሱ በፊት አንድ የመጨረሻ ጥያቄ ሊያቀርብላት ፈልጎ
ጓደኛስ አልነበራትም?
ሲል ጠየቃት። የጽዳት ሰራተኛዋም አንገቷን ሰበር አደረገችና
ያላት አይመስለኝም። በህንፃውም ውስጥ ከሚኖር ከአንድም ሰው ጋር ስትነጋገር አላየኋትም። ለማንኛውም ከኔ ይልቅ የህንፃው አስተዳዳሪ ሚስተር ማክፈርሊን ብዙ ሊረዳዎት ይችላሉ
ብላው ቢሮውን አሳየችው። ፖዋሮም ምስጋናውን ገልጾላት የቢሮውን በር አንኳኩቶ ገባ። ሚስተር ማክፈርሊን መካከለኛ ዕድሜ ያለው መልከ መልካም ሰው ነበረ። ስለ ፖዋሮም ጉብኝት ቀደም ሲል የፖዋሮ ጓደኛ በሆነው የፖሊስ ሻምበል በኩል መልእክት ደርሶት ስለነበረ አቀባበሉ ሞቅ ያለ ነበረ። ለሙሴ ፖዋሮ ወንበር ካቀረበለት በኋላ እርሱም አጠገቡ አረፍ አለና ጊዜ ሳያጠፋ
ስለ ሚስስ ሉዊዝ ካርፔንተር አሟሟት ሊያነጋግሩኝ እንደሚፈልጉ ተነግሮኛል። ስለዚህ በቀጥታ ለማወቅ ወደሚፈልጉት ነጥብ ብናመራ
ሲል ጠየቀው። ፖዋሮ ጉሮሮውን ጠራረገና
በቅድሚያ ነገሩ ሚስጥር መሆኑን ለመግለጽ እወዳለሁ
ካለ በኋላ
የሟቿ ቤተሰቦች ናቸው ስለ አሟሟቷ ሁኔታ እንዳጣራላቸው የላኩኝ
አለው። መልካም፣ ስለ ሴትዮዋ እስከማውቀው ድረስ ልነግሮት እችላለሁ።
በቅድሚያ አፓርታማውን መቼና እንዴት ለመከራየት እንደበቃች ብትነግረኝ
ሲል ፖዋሮ ጥያቄውን ጀመረ።
ጥሩ፣ በትክክል አስታውሳለሁ። አፓርታማውን ከተከራየች ከ6 ወር አይበልጠውም። ቀደምም ሲል አፓርታማውን ይዛው የነበረች አንዲት ጋዜጠኛ ጓደኛዋ ናት አምጥታ ያስተዋወቀችን። እርሷ ለሥራ ጉዳይ ወደ ውጭ ሀገር ስለምትሄድ በምትኩ አፓርታማውን ሉዊዝ እንድትከራየው አደረገች
አለ ሚስተር ማክፈርሊን።
የአፓርታማውን ኪራይ ሳታስተጓጉል ትከፍል ነበረ?
በአብዛኛው አለ ሚስተር ማክፈርሊን በመጠራጠር መልክ።
በጠባይዋስ በኩል እንዴት ነበረች? በሕንፃው ውስጥ ከሚኖሩ ሌሎች ሰዎች ጋር የነበራት ግንኙነት?
በየጊዜው ፓርቲ መደገስ ነበር ስራዋ። ታዲያ የሙዚቃ ጩኸት ጸጥታ ስለሚነሳ ከነዋሪዎቹ አንዳንድ አቤቱታዎች ይቀርቡባት ነበር።
መጠጥም ወንድም ትወድ ነበር ማለት ነው።
እንደዚያ እንኳን ማለት አልነበረም። ደግሞም ወጣት አልነበረችም።
የሰውን ዕድሜ በመልክ እንኳን ለመናገር ያስቸግራል። ሆኖም በበኩል ስንት ዓመት ይሆናታል ብለህ ትገምታለህ?
40፣ 45።
50ም ሳይሞላት።
አዎን፣ ወደ 50ው ሳትጠጋም። ብቻ መጠጥ በጣም ስለምታበዛ ተጎሰቋቁላ ነበር። አእምሯም ሙሉ በሙሉ ጤነኛ አይመስለኝም። ብዙ ጊዜ ነበረ ሐኪም ቤት የምትመላለሰው። የካንሰር በሽታ እንደያዛትም ታወራ ነበረ። ግን በዚህ በሽታ ስለመለከፏ በሐኪም ባይረጋገጥም በበኩሏ ስላመነችበት መጽናኛዋ መጠጥ ብቻ ነበረ። እንደሚያውቁት መጠጥ ከመጠኑ ሲያልፍ የማይሰራውን ያሰራል፣ ለፈሪው ጉብዝና ይሰጣል። እናም በዚያን ቀን ሌሊት ስትጠጣ አድራ ኖራ ሊነጋጋ ሲል አለና ዝም አለ።
ይገባኛል
አለ ፖዋሮ ራሱን በማወዛወዝ። እና በዚያን በተረገመ ሌሊት።
ለመሆኑ አንድም የምትቀራረበው ጎረቤት አልነበራትም?
ያላት አይመስለኝም።
ለምን ይመስልሃል?
ፓርቲ ከምትደግስባቸው ዕለታት በስተቀር ብቸኝነቷን ትመርጥ ነበረ።
ብቸኛ የሚለው ቃል ይልቅስ አንድ ነገር አስታወሰኝ። በዚህ ሕንፃ በአፓርታማ 67 ውስጥ ከሌሎች ሁለት ልጃገረዶች ጋር ተዳብላ የምትኖር ኖርማ የሚሏት ልጅ ያለች ይመስለኛል።
አዎን፣ ክሎዲያና ካሪ ከሚሏቸው ልጃገረዶች ጋር አብራ ነው የምትኖረው።
እርሷም ብቸኝነት የሚያጠቃት ልጅ ትመስለኛለች
አለ ፖዋሮ። በጣም እንጂ። እንደውም የሆነ ፍርሃት ስለሚሰማት ከሉዊዝም የባሰ ብቸኛ ነበረች።
ምናልባት ሉዊዝና ኖርማ ተመሳሳይ ባህሪ ስለነበራቸው ይቀራረቡ ይሆን?
ስለዚህ የማውቀው ነገር የለኝም ብሎ ማክፈርሊን ሰዓቱን አየት አደረገና ሌላ የምረዳውት ነገር ከሌለ አስቸኳይ ስራ ነበረብኝ አለው። ፖዋሮ የማክፈርሊን አነጋገር ገብቶታል። ሆኖም አንድ ሳያየው ለመሄድ ያልፈለገው ነገር ስለነበረ
የሉዊዝ አፓርታማ እስካሁን የተከራየ አይመስለኝም
ሲል ጠየቀው። ማክፈርሊን ጥቂት አሰብ አደረገና መከራየት እንኳን ተከራይቶ ነበረ። የተከራየችው ልጅ ግን ለምን እስካሁን ዕቃዋን እንዳላስገባች ባላውቅም አልፎ አልፎ ብቅ ትላለች።
እና አፓርታማውን ማየት አንችልም ማለት ነው
ሲል ፖዋሮ አሁንም ጠየቀው። የአፓርታማውን ቁልፍ እኔ ጋር እየተወችው ስለምትሄድ ለጥቂት ጊዜ ብቻ ላስጎበኘው እችላለሁ አለና ማክፈርሊን ከመቀመጫው ተነሳ። ተያይዘውም ወደ ሊፍቱ ሄዱ። ከሰባተኛውም ፎቅ ደርሰው ከሊፍቱ ከወረዱ በኋላ ቁጥር 76 ወደ ነበረው የሉዊዝ አፓርታማ አመሩ። ሚስተር ማክፈርሊንም ቁልፉን ከቶ በራፉን ሊከፍተው ሲል ከበሩ ቁጥሮች መካከል አንደኛው ወደቀ። ፖዋሮ ጎንበስ አለና ቁጥሩን አንስቶ ከተመለከተ በኋላ መልሶ ከበራፉ ላይ ሰካው። ወደ ውስጥም ገብተው ጥቂት ተዟዙረው ተመለከቱ። አፓርታማው በከፊል በድርጅቱ ዕቃዎች የተሞላ ነበረ። ከዚያም ፖዋሮ ወደ መስኮቱ አቅጣጫ ሄደና ቁልቁል እየተመለከተ
ከዚህ ነበር የወደቀችው
አለው። አዎን፣ በስተግራ በኩል ካለው መስኮት ሲል ማክፈርሊን መለሰለት።
ሰባት ረጃጅም ፎቆች፣ በጣም የሚዘገንን ነው
አለ ፖዋሮ። ወዲያውኑ ነበር አሉ የሞተችው። ሳትሰቃይ በመሞቷ እድለኛ ናት እላለሁ።
ሆነ ብላ ራሷን ወርውራ ይሆን?
ምን ጥርጥር አለው?
ሰውስ ገፍትሯት ሊሆን አይችልም።
አይመስለኝም።
የጩኸት ድምፅ አሰምታ ነበር አሉ።
ምን? አለ ማክፈርሊን እንደ መደናገጥ ብሎ። ፖዋሮ የንግግሩን አቅጣጫ መቀየሩን መረጠና
ለመጨረሻ ጊዜ ባስቸግርህና መታጠቢያ ቤቱን ብታሳየኝ
ሲል ጠየቀው። ወደ መታጠቢያ ቤቱም ውስጥ ሲገቡ ፖዋሮን የሽቶና የሳሙና ጠረን አወደው። በቅርቡም ገላውን የታጠበ ሰው ለመኖሩ ግልጽ ነበረ። መስታወቱም ከተሰቀለበት መደርደሪያ ላይ ልዩ ልዩ የጥፍርና የከንፈር ቀለሞች፣ የኩል እርሳሶች በረድፍ ተቀምጠው ነበረ። አፓርታማውን ተከራይተዋለች የተባለችው ሴት ለአዳር ባትገለገልበትም ቢያንስ ቀን ቀን እንደምትጠቀምበት ፖዋሮ በቀላሉ ተረድቷል። ጉብኝታቸውንም ጨርሰው እንደወጡ ፖዋሮ ከማክፈርሊን ጋር በሊፍቱ በመጠቀም ምትክ በእግሩ ለመውረድ መረጠ። ከስድስተኛውም ፎቅ እንደደረሰ የነ ክሎዲያን አፓርታማ ቁጥር መፈለግ ጀመረ። ከአፓርታማው 67 በር እንደደረሰም ግራና ቀኙ ጭር ማለቱን አረጋግጦ ቁጥሮቹን ተራ በተራ ሳብ ሳብ አደረጋቸው። ቁጥር 7 ከተሰካበት ቀዳዳ ውስጥ በቀላሉ ንቅል ብሎ ፖአሮ እጅ ላይ ቀረ። ፖአሮ ራሱን አወዛወዘና ቁጥሩን መልሶ ሰክቶ ደረጃውን እየተቻኮለ መውረድ ጀመረ። 18። የፖሊሱ ሻምበል ኦኔል ፖአሮን እንዳየው ከመቀመጫው በመነሳት በጓዳዊ ፍቅር ተቀበለው። እንደ ፖአሮም እርሱም ቡና ይወድ ነበርና ለጸሐፊዋ ቡና እንድታስመጣላቸው አዞ ወደ ወንበሩ ተመለሰ። ቡናውም ቀርቦ በመጠጣት ላይ እንዳሉ ኦኔል ፖአሮን በወንድምነት ዓይን እያየ፣
አጅሬ፣ አንድ ነገር በመከታተል ላይ መሆንህን አውቃለሁ። ግን ምን ለማነፍነፍ ይሆን ወደ ቦርዴን ሕንፃ ሄድከው?
ሲል ሳቅ ብሎ ጠየቀው።
ያው ስለምታውቀው ስለ ሉዊዝ አሟሟት ነበረ
በማለት ፖአሮ መለሰለት።
አይደለም ፖአሮ፣ ደህና አድርገን እንተዋወቃለን። ብልህ ድመት ከአይጥ ጉድጓድ ላይ በትዕግስት አድብቶ እንደሚጠባበቅ አንተም ዓይንህን ያተኮርክበት አካባቢ አለ። ግን ለምን እንደሆነ አልገባኝም
አለ ሻምበል ኦኔል።
ከቦርዴን ሕንፃ ሌላ?
ሲል ፖአሮ ጠየቀው።
አዎን፣ በጆሹዋ ሬስተሪክ የግል ድርጅት ላይ። አንተም ነገሩን ደርሰህበታል።
ከዚያ ቤተሰብ አካባቢ በማንዣበብ ላይ መሆንህን አውቄያለሁ። ግን ለምን? ብልህ ድመት አይጥ ከሌለበት ጉድጓድ አያደፍጥም። አይጥ ያለበትንና የሌለበትን በደንብ አድርጎ ያውቃል። በቀላሉም በማነፍነፍ ይደርስበታል። ፖአሮም ያለ ምክንያት ነገር እንደማያነፈንፍ አውቃለሁ። ግራ የተጋባሁት ግን ምክንያቱን ልደርስበት ባለመቻሌ ነው።
ስለ ጆሹዋ ሬስትሪክ ቤተሰብ ምን ያህል ታውቃለህ?
ሲል ፖአሮ ጠየቀው። ብዙ ነገር አውቃለሁ አለ ሻምበል ኦኔል ለሚናገረው ነገር በአእምሮው ቅደም ተከተል ለመስጠት ሞከረ።
የጆሹዋ ሬስትሪክ የንግድ ድርጅት የአንድ ቤተሰብ የግል ይዞታ ነው። በንግድ ዓለምም መልካም ዝና አለው። እስከ ቅርብ ጊዜም ድረስ ድርጅቱ ይተዳደር የነበረው በሳይመን ሬስትሪክ ሲሆን እርሱም ወራሽ ልጅ ሳያተርፍ በመሞቱ ንብረቱ ወደ ታናሽ ወንድሙ አንድሬው ሬስትሪክ እጅ ተዘዋውሯል። አንድሬውም ቢሆን አንዲት ሴት ልጅ ብቻ ናት ያለችው። ሳይመን በጣም ጥሩ ሰው ነበረ። ለበጎ አድራጎት ድርጅቶች ከመርዳት ተቆጥቦም አያውቅም። ሚስት አልነበረውም?
ሲል ፖአሮ ጠየቀው።
መኖር እንኳን ነበረችው፣ ግን በወሊድ በመሞቷ ሳይመን ከእርሷ በኋላ ሌላ ሚስት አላገባም ነበረ። አንድሪውስ?
አለና ፖአሮ አሁንም ጠየቀ።
የአንድሪው ኑሮ የተለየ ነው። በሚስቱ ላይ አንዲት ሌላ ሴት በማፍቀሩ ይዟት ወደ ደቡብ አፍሪካ ኮበለለ። የሚገርምህ የ5 ዓመት ሕፃን ልጅ አስታቅፏት ነበር የሄደው። ታላቅ ወንድምየውም ወደ ሀገሩ እንዲመለስ ብርቱ ጥረት አድርጎ ሳይሳካለት ቀረ። አንድሪው ከአንድ ቦታ መቀመጥ የማይወድ ሰው ነበረ። ከሀገር ሀገር ሲዞር ከቆየ በኋላ በወንድሙ ሞት የተነሳ ነው ለመመለስ የበቃው። ታዲያ ከቀድሞዋ ሚስቱ ጋር ተገናኘ?
አልተገናኙም። ከሞተች 2 ዓመት አልፏት ነበረ።
የወለደቻትስ ልጅ? እርሷም እስከ ቅርብ ጊዜ ድረስ ከእናቷ ታናሽ እህት ጋር ነበር አብራ የምትኖረው። ቅርብ የወንድ ዘመድ አልነበራትም ማለት ነው?
ለመኖሩ ሰር ሮድሪክ የተባለ የአባቷ አጎት ነበረ። ግን ልጅቱ ካክስቷ ጋር ለመኖር መረጠች።
አሁንስ?
አሁንማ ከአባቷና ከእንጀራ እናቷ ጋር ነው የምትኖረው።
የእንጀራ እናት?
አዎን። አንድሪው ወደ ለንደን ሊመለስ ሲል በዕድሜ ከሱ እጅግ የምታንስ ወጣት ሴት አግብቶ ነበረ።
አንድሪው በጣም ሀብታም ሰው ይመስለኛል።
ሲበዛ ሀብታም ነው። በሀገር ውስጥ ብቻ ሳይሆን በውጭ ሀገርም ያለው ንብረት እስከ የለውም።
እና አንድሪው ቢሞት ሀብቱን የሚወርሰው ማን ይመስልሃል? ወሳኙ የአንድሪው ኑዛዜ ይመስለኛል። ሆኖም በግልጽ የሚታወቀው ውርሱ ከአዲሲቱ ሚስቱና ከልጁ እንደማያልፍ ነው። ያችስ ሚስቱን አስጥላ ያስኮበለለችው ሴት?
ስለ እርሷ የማውቀው ምንም ነገር የለም። ወደ ደቡብ አፍሪካ ይዟት ከኮበለለ 15 ዓመት ይጠጋዋል። በዚህ መሃል ተሰላችተው ተለያይተው ይሆናል። ያም ባይሆን ኖሮ የአሁኗ ሚስቱን ባላገባ ነበር። ስለዚህ አንድሪው አንድ ነገር ቢሆን ወራሾቹ አዲሷ ሚስቱና ልጁ ብቻ ናቸው ማለት ነው። ምናልባት አንድሪው በሆነ አጋጣሚ ልጁን እስካልከዳ ድረስ ያው ሁለቱ ናቸው ወራሾቹ። ባክስተር ስለተባለው ጎረምሳስ የምታውቀው ነገር አለ?
ይኖራል አለና ሻምበል ኦኔል ማስታወሻውን ማገለባበጥ ጀመረ። ከአንድ ገጽ ላይ ሲደርስ ጥቂት መልከት አደረገና፣
አዎን፣ ባክስተር በለንደን ከተማ ውስጥ ከተቋቋሙት የወሮ በላ ቡድኖች ውስጥ የአንደኛው አባል ነው። አባላቱ ከሁለቱም ጾታዎች የተውጣጡና በተመሳሳይ የዕድሜ ክልል ያሉ ናቸው። ሁሉም እንደ ሺሻና ኤልሲዲ የመሳሰሉ የእጽ ሱሰኞች ናቸው። በእነዚህ እጾች ከመመረዛቸው የተነሳ ለህብረተሰቡ አደገኛ መሆናቸው ባያጠራጥርም እስካሁን ወንጀል ሲፈጽሙ እጅ ከፈንጅ አልተያዙም። ባክስተር ለስሙ ሰዓሊ ነኝ ይላል። ግን ስራዬ ብሎ የተያዘው ልጃገረዶችን በየጊዜው መለዋወጡን ነው። ካሪና ክሎዲያ የተባሉትን ሁለት ልጃገረዶችስ ታውቃቸዋለህ?
ሻምበል ኦኔል አሁንም አንድ ሁለት ገጾችን ገልበጥ አደረገ።
ካሪ ከባክስተር ጋር በቼልሲ አካባቢ ብዙ ጊዜ የምትታይ ልጅ ናት። እርሷም ሰዓሊ ነኝ ባይ ናት። እንደ ባክስተርም እጽ እንደምትጠቀም አልጠራጠርም። ክሎዲያ ግን የጨዋ ልጅ ናት። አባቷ ሚስተር ሪስ ሆላንድ የተባሉ የታወቁ የምክር ቤት አባል ናቸው
አለው።
አትሰልቸኝና ሻምበል ኦኔል፣ የቀሩኝ አንድ ሁለት ጥያቄዎች ነበሩኝ
ሲል ፖዋሮ በትህትና ተናገረው።
ቀጥል ቀጥል፣ እኔ አልሰለችህም።
ብዙ ነገሮችን ከተለያዩ ምንጮች አነፍንፈን እንደደረስክባቸው ስለማውቅ ጥያቄን ቀጥል አለው ሻምበል ኦኔል ሳቅ እያለ።
ጥሩ
አለና ፖዋሮ፣
እስቲ ስለ ሽማግሌው ስለ ሰር ሮድሪክ የምታውቀውን አጫውተኝ
አለው።
ሰውየው ብልህ ሰው ቢሆኑም ወደ መጃጀቱ እየተቃረቡ ያሉ ይመስለኛል። እንደምታስታውሰው በሁለተኛው የዓለም ጦርነት ለሀገራቸው በርካታ አኩሪ ስራዎችን አከናውነዋል። ግንኙነታቸውም ከከፍተኛ ባለስልጣኖች ጋር ስለነበረ ብዙ የሚስጥር ደብዳቤዎች ይጻጻፉ ነበረ። እነኚህም የሚስጥር ደብዳቤዎች ወዲያውኑ መቃጠል ነበረባቸው። ግን ሰር ሮድሪክ እስከ ዛሬ በጥንቃቄ ይዘዋቸው ኖሮ በቅርቡ የሕይወት ታሪካቸውን ለመጻፍ ሲሉ ከደበቁበት ስፍራ ያጧቸዋል። እንደሚወራውም ከሆነ ከነኛ ደብዳቤዎች ውስጥ ጥቂቶቹ ተሰርቀውባቸዋል። በስርቆቱም ውስጥ የውጭ መንግስት እጅ አለበት ተብሎ ይገመታል። ሰር ሮድሪክም በመጃጀት ላይ ናቸው ያልኩ የሚስጥር ደብዳቤዎቹን ለማሰረቅ በመብቃታቸው ነው
አለ ሻምበል ኦኔል። ስለ ደብዳቤዎቹ መጥፋት ፖዋሮ ቀደም ሲል ከሰር ሮድሪክ የሰማው ነገር ስለነበረ አዲስ ዜና አልሆነበትም። ይልቁኑ ከሰር ሮድሪክ ጋር በተወያዩበት ወቅት ተነስቶ የነበረ አንድ ነገር ትዝ አለውና፣
ስማ ሻምበል ኦኔል፣ አንዲት ሴት፣ አንዲት ወጣትና ቆንጆ ሴት ጸጉሯ የተፈጥሮ ጸጉር ሳይሆን ሰው ሰራሽ ቢሆንም፣ ቆይ ስለዚያ ሴት ምን ግምት ይኖርሃል?
አለና ፖዋሮ ጠየቀው።
ምንም
አለ ሻምበል ኦኔል ፈገግ እያለ።
እንዲያውም የእኔ ሚስት በተለይ ለሽርሽር ወደ ገጠር ስንወጣ የምትጠቀመው በሰው ሰራሽ ጸጉር ነው። እንደ ለንደን የውበት ሳሎን በያለንበት አይገኝም።
ፖዋሮ ግን የኦኔልን የመጨረሻ አረፍተ ነገር ሙሉ በሙሉ አላዳመጠውም ነበር።
እንደ ለንደን ምንም አይገኝም ነበር ያልከው?
ሲል ጠየቀው።
ተወው እሱን፣ ቀላል ነገር ነው። ይልቅስ የቦርዴን ሕንፃ ጉብኝት ፍሬያማ ነበረ? አስተዳዳሪ ውስጥ ተባበረ?
ሲል ኦኔል ፖዋሮን በተራው ጠየቀው።
አንተ ስለረዳኸኝ ጉብኝቴ ሊሳካልኝ ችሏል። ሆኖም የሕንፃው አስተዳዳሪ ሊደብቀኝ የሚፈልገው ነገር እንዳለ ከአንድም ሁለት ጊዜ ልነቃበት ችያለሁ
አለው ፖዋሮ።
እስቲ በዝርዝር አጫውተኝ
አለው ኦኔል።
በቅድሚያ ስለ ሟቿ ሉዊዝ ብቸኝነት ሲያጫውተኝ ቆይቶ ቀጠል በማድረግ ስለ ኖርማም ሁኔታ ወጋኝ። የሁለቱም ባህሪ ተመሳሳይ ሆኖ ስላገኘሁት ምናልባት ይቀራረቡ ይሆናል ስል ጠየቅኩት። ስለ መቀራረባቸው ምንም የሚያውቀው ነገር እንደሌለ ተናግሮኝ ሰዓቱን አየት በማድረግ ሌላ አስቸኳይ ስራ እንዳለበት ገለጸልኝ። ቆይቶም ደግሞ ሉዊዝ ከፎቁ ላይ ስትወድቅ የጩኸት ድምፅ አሰምታ እንደነበር ስገልጽለት
ምን ሲል ጮኸብኝ። ከዚህም አንድ ነገር ለመረዳት ቻልኩኝ። በዚያ ሕንፃ ውስጥ ከሉዊዝ ጋር መተዋወቅ ብቻ ሳይሆን ቅራኔም የነበረው ሰው እንዳለና ሚስተር ማክፈርሊንም ለመሸፋፈን የሚፈልገው ነገር መኖሩን ለመገንዘብ ችዬ ነበረ። ግንዛቤ እስከ ተወሰነ ደረጃ ድረስ ልክ ነው አለና ኦኔል ወደ ማስታወሻው አየት ካደረገ በኋላ፣
ቅድም ስለ ክሎዲያ ስናወራ ስለ አባቷም ስለ ሚስተር ሬስ ሆላንድ አንስቼብህ ነበር። ሰውየው በፖለቲካው ዓለም የተከበሩ ቢሆኑም በማህበራዊ ኑሯቸው ስነ ምግባር ጠባቂ አልነበሩም። በዚሁም ሳቢያ ነው ከአሁኑ ሟች ከሉዊዝ ካርፔንተር ጋር አለመተዋወቅ የበቁት። ሴትዮዋን በግል ባላውቃትም በወቅቱ እንደነፈሰው ወሬ ከሆነ ረዘም ላለ ጊዜ በዕቁባትነት አስቀምጠዋት ነበረ። ስለዚህ ሉዊዝን የምታውቃት የሚስተር ሬስ ሆላንድ ልጅ ክሎዲያ ናት እንጂ የሚስተር ሬስትሪክ ልጅ ኖርማ አይደለችም። ግንዛቤ እስከተወሰነ ደረጃ ድረስ ልክ ነው ያልኩህ በዚህ የተነሳ ነው። በሕንፃው ውስጥ ሉዊዝን ቀደም ሲል የሚያውቃት ሰው እንዳልከው አለ ማለት ነው። ስለ አሟሟቷ ያለህን ጥርጣሬ ግን በበኩሌ አልቀበለውም። ሉዊዝ መጠጥ ታበዛ ነበር። ሉዊዝ ኑሯ የተቃወሰ ነበረ። በተጨማሪም በካንሰር በሽታ ተይዛለች። በጊዜዋ እንደነ ሚስተር ሬስ ሆላንድ የመሳሰሉትን ወንዶች ያቀያየረች ናት። የፊቷን ቆዳ መሸባሸብ ስታየው፣ የማይድነውን የካንሰር በሽታ ስታንሰላስል የሚታያት አንድ ነገር ብቻ ነው። ሕሊናዋን እስከምትስት ድረስ ጠጥታ ራሷን በመስኮት መወርወር
አለና ገለጻውን አቆመ። ፖዋሮ ራሱን በኃይል አወዛወዘና
አይመስለኝም ኦኔል፣ በፍጹም አይመስለኝም። በሉዊዝ ላይ የግድያ ወንጀል ለመፈጸሙ እርግጠኛ ነኝ። ወደ ገዳዩም የሚመሩ ፍንጮችን ለማግኘት አግኝቻለሁ። የተቸገርኩት ፍንጮች አልያያዝልህ ስላሉኝ ነው። ተበታተኑብኝ ኦኔል። ቅርጽ ማስያዝ አቃተኝ። ቅርጽ ቅርጽ
ሲል ሌላ ሐሳብ ብልጭ ብሎለት ኖሮ
ሉዊዝ የቦርዴን ሕንፃ ከመከራየቷ በፊት የት ትኖር እንደነበረ ታውቃለህ?
ሲል ኦኔልን ጠየቀው።
በማንቸስተር ከተማ ነበረ
አለው ኦኔል።
እርግጠኛ ነህ?
ኦኔል የጠረጴዛ መሳቢያውን ከከፈተው በኋላ ጥቂት ፈለገና አንዲት ቁራጭ ወረቀት ሰጠው። ፖዋሮም ማንበብ ጀመረ። ከውድ አንዲ፣ ወደ ለንደን መመለስህን ሰምቼ ባለፈው ጊዜ ደብዳቤ ጽፌልህ ነበረ። መጥተህም እንድታየኝ ጠይቄህ ነበረ። አንተ ግን በመምጣት ምትክ በዚያ በልጅ እጅ ገንዘብ ላክልኝ። ለምን? ይኸው አንዲ፣ አንተ ብትረሳኝ እኔ አልረሳህም። አንተ ብትጠላኝ እኔ ግን አሁንም እንዳፈቀርኩ ነኝ። ችግሬ የገንዘብ ብቻ ቢሆን ኖሮ ከማንቸስተር ከተማም ሆኜ እንድትልክልኝ በጠየቅኩ ነበረ። ወደ ለንደን የመጣሁት ዓይንህን ለማየት በመናፈቄ ብቻ ነው። ስለዚህ የሚመጣው ቅዳሜ 10 ሰዓት ላይ እጠብቅሃለሁ። ባትመጣ ግን እኔ ቢሮህ ድረስ መጥቼ እንደማነጋግርህ እንድታውቀው። ምንጊዜም አፍቃሪህ ሉዊዝ። በታይፕ የተመታ ደብዳቤ የመጀመሪያው የተላከ ሲሆን ይህ ግን የካርቦን ቅጂ ነበረ። ፖዋሮ ከደብዳቤው ሶስት ዋና ዋና ነጥቦችን ተገንዝቧል። ሉዊዝ በማቆላመጥ አንዲ ብላ የምትጠራው ፍቅረኛዋ በቅርቡ ወደ ለንደን እንደተመለሰ፣ እርሱንም ለመገናኘት ስትል ከማንቸስተር እንደመጣች፣ ፍቅረኛዋም ገሸሽ እንዳደረጋት። ፖዋሮ ወደ ኦኔል አየት አደረገና
ደብዳቤውን እንዴት ልታገኘው ቻልክ?
አለው።
አንድ ፖስተኛ ነው አምጥቶ የሰጠኝ። የሉዊዝን ዕቃ በማወጣበት ጊዜ የጽሕፈት ጠረጴዛዋ ኪስ ተከፍቶ ስለወደቀ ከተዘረገፈው ወረቀት ውስጥ ይህችን ነፋስ አንከባሎ ሲወስዳት አንድ ፖስተኛ አግኝቶ ነው ያመጣልን። እና ይሄ ደብዳቤ ጥቅም ይኖረዋል ብለህ ነው ያስቀመጥከው?
በዚህ መልኩ እንኳን አይደለም ያስቀመጥኩት። እንዳላቃጥለው የሉዊዝ የመጨረሻ ደብዳቤ በመሆኑ አሳዝኖኝ ነው።
ደብዳቤው እኔ ጋር ቢቆይስ?
ከነጭራሹ ሸልሜሃለሁ። ኧረ
አለው ሻምበል ኦኔል። ፖዋሮ አመሰገነና ደብዳቤውን አጣጥፎ ከኪሱ ከተተው። ሻምበል ኦኔልንም ተሰናብቶት ወጣ። 19። ፖዋሮ ቁርሱን በመብላት ላይ ስለነበረ የሚጠራውን ስልክ መነጋገሪያ ያነሳው ጆርጅ ነበረ።
ሚሲስ ኦሊቨር ናቸው
አለና ስልኩን አምጥቶ ከፖዋሮ አጠገብ አስቀመጠለት። ፖዋሮ በዚህን ወቅት ከሚሲስ ኦሊቨር ጋር ለመነጋገር አልፈለገም ነበር። የስልኩን መነጋገሪያ ያነሳው በግዴለሽነት ነው። ለማድረግ የማይፈልገውን ነገር እንዲያደርግ እንደምትገፋፋው ታውቆታል። ሙሴ ፖዋሮ?
አዎን ነኝ። እንደምን አድረሻል ሚሲስ ኦሊቨር?
አለ ፖዋሮ በስልኩ መነጋገሪያ ውስጥ። ደህና ነኝ። እርሶስ ደህና ኖት? ምንስ እያደረጉ ነው አሁን?
ከወንበር ላይ ተቀምጬ ቁርስ እየበላሁኝ ነው።
እሱን ማለት አይደለም። እረ ስለ ኖርማ።
ኦ፣ ስለ ኖርማ እያሰብኩ ነበረ።
ማሰብ ብቻ?
በቅድሚያ ማሰብ ያስፈልጋል እኮ። ከዚያም በኋላ ነው በስራ ለመተርጎም የሚሞከረው።
ያም ሆኖ ኖርማ መፈለግ ይኖርቦታል። ተጠልፋም ሊሆን ይችላል የሚል ጥርጣሬ እኮ አለኝ።
የእኔም ጥርጣሬ እንዳንቺው ነው። አባቷም በጣም ሳይሰጋ አይቀርም።
ከጠረጠሩ ዘንዳ ታዲያ ምን እርምጃ ወሰዱ?
በአሁኑ ጊዜ እንኳን ምንም እርምጃ አልወሰድኩም።
ያሳዝናል። እኔ እርስዎም ብሆን ኖሮ ቢያንስ ባክስተርና ያንን ሰዓሊ ጓደኛውን ወደሚኖሩበት አካባቢ አንዣብብ ነበር።
እንዳንቺ ማጅራቴን ለመመታት ነው።
አሁንስ የእርስዎ ነገር ሊገባኝ አልቻለም። ኖርማን ከቡና ቤት ውስጥ በማየቴ እንዲያገኟት ጠራሁት። እርስዎም ከዓይኖ ስር ስትሰወር ዝም አሉ።
ጥፋቴን አምኛለሁ። ከባድ ስህተት ነው የፈጸምኩት።
ከቦርዴን ሕንፃ ላይ ራሷን ስለወረወረችው ሴትስ ምን አደረጉ?
አንዳንድ ጥናቶች አካሂጃለሁ።
እና?
የእርሷም አድራጎት እንደ ሌሎቹ ቢጤዎቿ ሴቶች ነው። በወጣትነታቸው ቆንጆዎች ናቸው። ወንድ ያማርጣሉ፣ ይጠጣሉ። ዕድሜያቸው ሲገፋ በበሽታ ይለከፋሉ፣ ተስፋ ይቆርጣሉ። ራሳቸውንም ከፎቅ ላይ ይወረውራሉ።
ያ ሁሉ ድንፋታው ለዚህ ይኖሯል አለችና ስልኩን ጆሮ ላይ ዘጋችበት። ፖዋሮ እየሳቀ ጆርጅን ጠራና ከፊት ለፊቱ የነበረውን የቡና ማቅረቢያ እንዲያነሳና ስልኩንም ወደ ሌላ ክፍል እንዲወስድለት ነገረው። ከዚያም በባለመደገፊያ ወንበሩ ላይ ወደ ኋላው ተለጥጦ ተቀመጠና አእምሮውን ከሌሎች ሐሳቦች ለማንጻት ሲል መመሪያዎቹ የሆኑትን ሦስቱን ጥያቄዎች በመደጋገም ድምፁን ከፍ አድርጎ ተናገራቸው።
እስከ ምን ድረስ አውቄያለሁ? ምንንስ ነው ተስፋ የማደርገው? አሁንስ ምን ማድረግ ይኖርብኛል?
ሲል ለራሱ እነኝህን ጥያቄዎች አቀረበ።
እስከ ምን ድረስ አውቄያለሁ?
አለ አሁንም። ከዚያም አሰብ አሰብ አደረገና ብዙ ነገሮችን ማወቁን በመረዳቱ ጥያቄውን ወደ ጎን ገሸሽ በማድረግ
ምንስ ነው ተስፋ የማደርገው?
ወደሚለው ሁለተኛው ጥያቄው ተሸጋገረ። ሰው ተስፋ መቁረጥ የለበትም። በተለይም እንደ ፖዋሮ ያለ ብሩህ አእምሮ ያለው ሰው ተአምር ሊሰራ ይችላልና። ለጊዜው ለተያያዘው ምርመራ ወጥ ቅርጽ ለመስጠት ቢሳነውም ነገር ግን ነገ ከነገ ወዲያ ሊያሳካው እንደሚችል አምኖበት ሦስተኛውን ጥያቄ አነሳ።
አሁንስ ምን ማድረግ አለብኝ?
አለ። ለዚህ መልስ ግልጽ ስለነበረ ምንም ያህል አልተጨነቀበትም። ማድረግ የነበረበት ቀጥታ ወደ ኖርማ አባት ወደ ሚስተር ሬስትሪክ ጋር በመሄድ ስለ ልጁ ሁኔታ አንስቶ ማነጋገር ነበረ። ግን ኖርማን አብራው እንድትሄድ ለማድረግም ሆነ ወይንም ኖርማ ከመንገድ ላይ ተጠልፋ በድብቅ እንድትቀመጥ ስለተደረገበት ስፍራ ለመግለጽ አልፈለገም። ሬስትሪክ ስለ ልጁ መጥፋት ሲበዛ እንደተጨነቀ ያውቃል። ፖዋሮ ይህን ውሉ የጠፋ የግድያ ወንጀል ለመፍታት እስካልቻለው ድረስ ኖርማንን ለማንም ይሁን ለማን ለማጋለጥ አልፈለገም። ሚስተር ሬስትሪክም ብዙ ጥያቄዎችን እንደሚያነሳለትና ልጁንም እስካሁን ሊያገኝለት ባለመቻሉ እንደሚያዝንበት ተረድቶታል። ያም ሆኖ ከቢሮው ድረስ ሄዶ ሊያነጋግረው ወስኗል። ከዚያ በፊት ግን ካነሳው በኋላ ወደ ጎን ገሸሽ ላደረገው የመጀመሪያ ጥያቄው እልባት ሊያደርግለት ፈልጎ ጥያቄውን ለሁለተኛ ጊዜ አንሰላሰለው።
እስካሁን ምን አውቄያለሁ?
አለ ፖዋሮ ድምፁን ከፍ አድርጎ። ለተፈጸመውም ሆነ ለሚፈጸመው ወንጀል መንስኤው አንድ ነገር ብቻ ነው፣ ገንዘብ። የአንድሪው ሬስትሪክ ስፍር ቁጥር የሌለው ገንዘብ። ፖዋሮ ከዚህ ቀጠለና ስለ ኖርማ ማሰብ ጀመረ። የአንድሪው ሬስትሪክን ሀብት ለመውረስ እድል ካላቸው ሁለት ሰዎች አንደኛዋ ኖርማ ናት። ኖርማ ንጹሕ ልጅ ብትመስልም ሰው ሳልገድል አልቀረሁም ብላ ተናግራለች። ግድያውን በጤንነቷ ሳይሆን በእጹ ተገፋፍታ ልትፈጽመው ትችላለች። የእንጀራ እናቷንም በአረም ማጥፊያ መርዝ ለመግደል እንደሞከረች ተወርቶባታል። ለምን? በአባቷ ሀብት ውርስ እንዳትጋራት ነው? ከሉዊዚስ ሞት ጋር የሚያገናኛት ምክንያት ይኖራል? ሉዊዝ በሞተችበት ሰሞን ነው ሰው ሳልገድል አልቀረሁም ብላ የተናገረችው። የሉዊዝ አፓርተማ ቁጥሩ 76 ሲሆን የነ ኖርማ 67 ነው። የሁለቱም አፓርተማዎች የመጨረሻ ቁጥሮች ይወልቃሉ። ለምን? የክሎዲያስ እጅ በዚህ ነገር ውስጥ ይኖርበት ይሆን? ሉዊዝ የአባቷ ቁባት ነበረች። የወላጅ እናቷን ቁጭት ለመበቀል ስትል ሉዊዝን ከፎቅ ላይ ገፍትራ ልትጥላት ትችላለች። ካሪስ ተባባሪዋ ሆና ይሆን? ሚሲስ ኦሊቨር እና ዴቪድ እንደነገሩት ከሆነ ደግሞ ካሪ ምስጢር የተላበሰች ልጅ ናት። በጥቁር ረዥም ጸጉሯ ግማሽ ፊቷን ትሸፍነዋለች። ወጣት ናት፣ ግን ከመጠን በላይ በፓውደርና በኩል ትጠቀማለች። ከባክስተርና ከሰዓሊ ጓደኛውም ጋር የቅርብ ግንኙነት አላት። የፖዋሮ ሐሳብ ከአንድ ሰው ወደ ሌላ ሰው በፍጥነት እየዘለለ ሄደ። ቀጠለናም ስለ ሶኒያ ማንሰላሰል ጀመረ። ሶኒያ የውጭ አገር ተወላጅ ናት። እርሷም ብትሆን ወጣትና ውብ ልጅ ናት። ግን ለምን የሽማግሌው የሰር ሮድሪክ ጸሐፊ ሆና ተቀጠረች? ምናልባት ከአንድሪው ሬስትሪክ ጋር በድብቅ ፍቅረኛሞች ይሆኑ ይሆን? ለኖርማስ የእንጀራ እናት መርዝ ያበላችው እርሷ ትሆን? የሰር ሮድሪክስ ደብዳቤዎች እንዴት ሊጠፉ ቻሉ? ከዚያስ ከውጭ ኤምባሲ ሰራተኛ በኩዌ ፓርክ ውስጥ የተወችለት መጽሐፍ ምን ምስጢር ይዞ ይሆን? የፖዋሮ ሐሳብ አሁንም አቅጣጫውን ቀየረና በኖርማ እንጀራ እናት በሜሪ ሬስትሪክ ላይ አተኮረ። በቅድሚያ ፊቷን ብርሃን የሚያለብሰው ወርቃማ ጸጉሯ ከፊቱ ድቅን ብሎ ታየው። ግን ጸጉሩ የተፈጥሯ ሳይሆን ሰው ሰራሽ መሆኑን ሰር ሮድሪክ ነግሮት ነበረ። ሰር ሮድሪክ ያጫወተው ሌላም ነገር በዚያን ጊዜ ታወሰው። ሚስስ ሬስትሪክ አዘውትራ ወደ ለንደን ትመላለስ ነበረ። ለምን? በባሏ ላይ ሌላ ወንድ አፍቅራ ይሆን? ኖርማንስ የማትወዳት የእንጀራ ልጇ በመሆኗ ነው ወይስ ሌላ ምክንያት ሊኖራት ይችላል? ለምሳሌ መርዝ አብልታኛለች ብላ በመጠርጠር።
ሁሉንም መጠርጠር ብቻ፣
አለ ፖዋሮ ድምፁን ከፍ አድርጎ።
ግድያ መፈጸሙን ማወቄ ብቻ ፋይዳ አይሰራም። መንቀሳቀስ አለብኝ
ብሎ ከወንበሩ ላይ ተነስቶ ጆርጅን ጠራና ታክሲ እንዲያስቆምለት ነገረው። ፖዋሮ ሊወጣ ሲል ስልኩ ጮኸ።
ሃሎ፣
አለ በመጣደፍ። ስልክ የደወለለት ዴቪድ ነበረ።
ዴቪድ፣ በኋላ ብትደውልልኝስ?
አለውና ቀጠለ።
ምን? እጅግ አስቸኳይ? እሺ ቀጥል፣
አለና ታክሲ ማስቆሙን ሊነግረው የገባውን ጆርጅ እንዳያቋርጠው በእጁ ምልክት አሳይቶት ስልኩን ማዳመጥ ቀጠለ።
አዎን፣ ስሟ ሊዊዝ ካርፔንተር ነው ያልኩህ። ማን አልከኝ? ትክክለኛ ስሟ ሉዊ ብሬል። ጥሩ። ለመሆኑ ማን ነገረህ? የጥንት ፍቅረኛዋ የነበረው ሰው?
ኦ ሚስተር ሪስ ሆላንድ፣ ይገርማል ይገርማል። ለመሆኑ በምን ዘዴ አውጣጣሃቸው? ከሚያዘወትሩት ምሽት ክበብ ሄጄ ተዋወቅኳቸው። የክሎዲያ የትምህርት ቤት ጓደኛ ነኝ ብለህ በቀላሉ አመኑ ታዲያ?
ደረጃ በደረጃ ስትቦረቡረው ቆይተህ ነዋ።
በቅድሚያ ከፖለቲካ ተሳትፏቸው ጀመርክ ማለት ነው። መቼም ብዙ ሳትጠጡ አትቀሩም። እሺ፣ ከዚያስ? ያገኟት ገና ከደቡብ አፍሪካ እንደተመለሰች ነበረ። ከማን? ከሚስተር ሬስትሪክ ጋር? አትለኝም። ለካስ እርሷ ናት ሚስቱንና ልጁን አስጥላ ያስኮበለለችው። እንግዲያውስ አሟሟቷ ከኖርማ ጋር ቀጥታ ግንኙነት አለው ማለት ነው። የእናቷ ባላንጣ መሆኗን በማወቋ እርሷ ናት ማለት ነው ከፎቅ ላይ ገፍትራ የጣለቻት። ሰውም ሳልገድል አልቀረሁም ያለችው እርሷ መሆን አለባት። እና ስለዚህ ጉዳይ ኖርማን አነጋገርካት? ጎበዝ ዴቪድ፣ ደግ አደረክ። ብታነጋግራት ኖሮ ምናልባት ልታመልጥህ ትሞክር ነበረ።
ተጠንቀቅ ዴቪድ፣ ከፊትህም ላይ ቢሆን ምንም ነገር እንዳታነብብህ። እኔ ግን መጀመሪያ ከቀድሞ ትምህርት ቤት ዳይሬክተሯ ጋር ቀጠሮ ስላለኝ ወደዛው እሄዳለሁ። ከዚያም ሚስተር ሬስትሬክን ማነጋገር ይኖርብኛል። ስለዚህ ልንገናኝ የምንችለው ከሰዓት በኋላ ነው።